Age is number፣ እድሜ ቁጥር ነው የሚለው አባባል በትክክል የሚሰራው ክርስቲያኖ ሮናልዶ ላይ ይመስለኛል። የ39 ዓመቱ ፖርቹጋላዊ በትልልቅ ጨዋታዎች ወይም በ international ደረጃ በነጥብ ጨዋታዎች ያስቆጠራቸውን የጎሎች ብዛት 900 አድርሷል። በኔሽንስ ሊግ ትላንት ፖርቹጋል ከክሮኤሽያ በስታዲዮ ዳሉዝ ተጫውተው ነበር። በሊግ ኤ ምድብ 1 ላይ የተደለደሉ ቡድኖች ናቸው። ፖርቹጋል 2-1 ስታሸንፍ ሁለተኛውን ጎል ያስቆጠረው ክርስቲያኖ ሮናልዶ ነበር። ክርስቲያኖ ሮናልዶ ትላንት ለፖርቹጋል ያስቆጠራት ጎል ቡድኑን አሸናፊ ለማድረግ ትልቅ እገዛ የነበራት ስትሆን አጠቃላይ በብሔራዊ ቡድን ደረጃ 131ኛ ጎሉን ነው ያስቆጠረው። በክለብም በብሔራዊ ቡድንም በ international ደረጃ በነጥብ ጨዋታዎች ደግሞ ያስቆጠራቸው ጎሎች 900 ደርሰዋል። በ39 ዓመቱ አሁንም ጎል እያስቆጠረ ነው። የክርስቲያኖ ሮናልዶ የመጀመሪያ ጎል የተቆጠረችው ከ21 ዓመት በፊት ስፖርቲንግ ሊዝበን ሳለ ነበረ። ሁለት ጎሎችን በመጀመሪያ ጨዋታው አድርጎ ነበር። ስፖርቲንግ ሊዝበን 2002 ላይ ሞሬሬንሴን 3-0 ሲያሸንፍ ሁለት ጎሎችን አስቆጥሮ ነበር። እነሆ ከ21 ዓመታት በኋላ ክርስቲያኖ ሮናልዶ ጎል እያስቆጠረ ነው። ፖርቹጋል 2-1 ክሮኤሽያን ስታሸንፍ ዲዬጎ ዳሎ ሰባተኛው ደቂቃ ላይ ቀዳሚዋን ጎል አስቆጠረ። 34ተኛው ደቂቃ ላይ ክርስቲያኖ ሮናልዶ ሁለተኛዋን ጎል አከለ። 41ኛው ደቂቃ ላይ ዳሎ ራሱ ላይ ጎል አስቆጥሮ ክሮኤሽያዎች ልዩነቱን ማጥበብ ችለው ነበር። በሁለተኛው አጋማሽ ተጨማሪ ጎል ሳይቆጠር ቀርቶ ፖርቹጋል 2-1 በማሸነፍ የኔሽንስ ሊግ ሊግ ኤ የምድብ ጨዋታዋን በድል ጀምራለች። ክርስቲያኖ ሮናልዶ ከኑኖ ሜንዴሽ የተሻገረለትን ኳስ ነው በ volley ያስቆጠረው እና ጎሉን ካስቆጠረ በኋላ ተንበርክኮ በሁለት ጉልበቶቹ መሬት ላይ ወርዶ ነበረ። በጣም ስሜታዊ ሆኖ ደስታውን ሲገልጽ የነበረው። ለፖርቹጋል 131ኛ ጎሉን ያስቆጠረው። አሁን እንግዲህ 39 ዓመቱ ነው። ከ21 ዓመት በኋላም የ17 ዓመት ልጅ ሳለ የጀመረው ጎል ማስቆጠር 39 ዓመቱ ላይም ቀጥሏል። በክለብ ደረጃ ለስፖርቲንግ፣ ማን ዩናይትድ፣ አልናስር እንደዚሁም በዩቬንቱስ ማስቆጠር ችሏል። ሪያል ማድሪድን ሳንዘነጋ እዚሁ ምድብ ላይ የተደረገ ሌላ ጨዋታ ስኮትላንድ በፖላንድ 3-2 ተሸንፋለች። ቢሊ ጊልሞር እና ማክቶሚናይ በዚህ ክረምት በዝውውር መስኮቱ የመጨረሻ ቀን ናፖሊን የተቀላቀሉት ሁለቱ ተጫዋቾች ለስኮትላንድ ጎል አስቆጥረው ነበር። ፖላንድ ግን 3-2 አሸንፋ ወጥታለች። ሺማንስኪ፣ ሌቫንዶቭስኪ እና ዛሌውስኪ ናቸው ጎሎችን ለፖላንድ ያስቆጠሩት። የሌቫንዶቭስኪ ጎል በፍጹም ቅጣት ምት የተቆጠረች ነች። ወደ ክርስቲያኖ ሮናልዶ ጉዳይ ስንመለስ ክርስቲያኖ ሮናልዶ በክለብ ደረጃ በጣም ብዙ ጎሎችን አስቆጥሯል። በብሔራዊ ቡድን ደረጃ ብዙ ጎል በማስቆጠርም ክብረ ወሰኑን የያዘ ተጫዋች ነው። ከ2002ቱ የስፖርቲንግ ሊዝበን የመጀመሪያ ሁለት ጎሎች ጨምሮ እስካሁን አሁንም ጎል ማምረቱን ቀጥሏል። ለማንቸስተር ዩናይትድ 118 ጎሎችን በ293 ጨዋታ ወደ ማድሪድ ከማምራቱ አስቀድሞ አስቆጥሮ ነበር። ድጋሚ ከዩቬንቱስ መጥቶ ደግሞ በ54 ጨዋታ 27 ጎሎችን አስቆጥሯል። ስለዚህ በዩናይትድ መለያ በሁለቱ የተለያዩ ጊዜያት 145 ጎሎችን አስቆጥሯል። በሪያል ማድሪድ በነበረው የ9 ዓመት ቆይታ 438 ጨዋታዎችን አድርጎ 450 ጎሎችን አስቆጥሮ ነበር። ከፍተኛውን የጎል መጠን ያስመዘግበው በሪያል ማድሪድ ሳለ ነው። ወደ ዩቬንቱስ አምርቶ ደግሞ በነበረው የሴሪኤ የ3 ዓመት ቆይታ 101 ጎሎችን አስቆጥሯል። በቅርቡ በአልነስር እየተጫወተ ነው። በአልነስር እንኳን እድሜው ከገፋ በኋላ ብዙ ተጫዋቾች ከጎል ጋር በሚጣሉበት ጊዜ እንኳን በአልናስር 68 ጎሎችን አስቆጥሯል። አሁንም በብሔራዊ ቡድን ደረጃ በክለብ ደረጃ ጎል ማስቆጠሩን ቀጥሏል። በነጥብ ጨዋታዎች ብዙ ጎሎችን በማስቆጠር ቀዳሚው ተጫዋች ክርስቲያኖ ሮናልዶ ሆኗል። Unofficial Statistician የተባሉ እንደዚህ አይነት እግር ኳሳዊ የቁጥር መረጃዎችን የሚመዘግብ ድርጅት እንዳስታወቀው ፔሌና ሮማሪዮ ከ1000 በላይ ጎሎችን አስቆጥረዋል። በወዳጅነትና በተለያዩ ጨዋታዎች ጭምር ነው። ከእነዚህ መካከል በነጥብ ጨዋታዎች ያስቆጠሯቸው ጎሎች ፔሌ 778 ነው፣ ሮማሪዮ 785 ነው፣ ሜሲ ደግሞ 867 ጎል ነው። ክርስቲያኖ ሮናልዶ 900 ጎል ላይ ደርሷል። 1000 ጎል መድረስ እፈልጋለሁ ብሏል። በቅርቡ ከማንቸስተር ዩናይትድ የቀድሞ የቡድን አጋሩ ከሪዮ ፈርዲናንድ ጋር በነበረው ቆይታ በ You Are Cristiano YouTube channel ላይ ጉዳት ካልገጠመኝ ይህንን ማድረግ እችላለሁ ብሏል። የኔን ለየት የሚያደርገው ሁሉም ጎሎቼ በቪዲዮ አሉ ሲል አስተያየቱን ሰጥቷል። አሁንም ተጨማሪ ጎሎችን እያስቆጠርኩ መቀጠል እፈልጋለሁ ብሏል። የሚያሳየው ያንን ማድረግ እንደሚችል ነው። በአልናስር አሁንም አዲሱን የውድድር ዘመን አልጀመረም። በጎል ከጀመረ በተመሳሳይ 1000 ጎል ለመድረስ የሚቸገር አይመስለኝም። በብሔራዊ ቡድንም ራሱን አላገለለም። በኔሽንስ ሊግ የዓለም ዋንጫንም ስለመሳተፍ እያሰበ ነው። ምናልባት የመጨረሻ የዓለም ዋንጫው ሊሆን እንደሚችል እየተጠበቀ ነው የሚገኘው። ስለዚህ ብዙ ጨዋታዎች ከፊቱ አሉና 1000 ጎል መድረስ እሱ እንዳለ ጉዳት ካልገጠመው ለክርስቲያኖ ሮናልዶ ከባድ አይመስልም። በዚሁ በኔሽንስ ሊግ የተደረጉ ሌሎች ጨዋታዎችን እንመልከት። ሳን ማሪኖ ከ20 ዓመት በኋላ ድል አግኝታለች። በኔሽንስ ሊግ ሊግ ዲ ምድብ 1 ላይ የተደለደለችው ሳን ማሪኖ ትላንት ሊችተንስታይንን 1-0 አሸንፋለች። ኒኮ ሳንሶሊ ነው 53ኛው ደቂቃ ላይ ብቸኛዋን የማሸነፊያ ጎል ያስቆጠረው። በጣሊያን ሴሪዴ የሚጫወት ወጣት ተጫዋች፣ 19 ዓመት ተጫዋች ነው። ሳን ማሪኖ በፊፋ የሀገራት ደረጃ 210ኛ ደረጃ ላይ ተቀምጣለች። የመጨረሻውን ደረጃ ነው የያዘችው። ተጋጣሚዋ ሊችተንስታይን ደግሞ በ11 ደረጃዎች ተሽላ 199 ላይ ነበር የተቀመጠችው። ሳን ማሪኖ ይህንን ጨዋታ ለማሸነፍ 2 አስርት ዓመታት ፈጅቶባታል። 144 ጨዋታዎችን ማድረግ ነበረባት። ለመጨረሻ ጊዜ ያሸነፈችው 2004 ላይ በወዳጅነት ጨዋታ በተመሳሳይ ሊችተንስታይንን ነበር ያሸነፈችው። በብዙ ጨዋታዎች ላይ ብዙ ጎሎች እየተቆጠሩባት የምትሸነፍ ቡድን ነች። ካደረጓቸው 206 ጨዋታዎች 196ቱን ተሸንፈዋል ሳን ማሪኖዎች። 2021 ላይ በዓለም ዋንጫ ማጣሪያ በእንግሊዝ 10-0 መሸነፏን እናስታውሳለን። 33 ሺህ ሰው የሚኖርባት፣ በጣሊያን የተከበበች፣ የማንቸስተር ከተማን ግማሽ ያክል የቆዳ ስፋት ያላት ሀገር ነች። ትላንት ግን ከ20 ዓመት በኋላ ያውም በነጥብ ጨዋታ በማሸነፍ አዲስ ታሪክ ሰርታለች። በሊግ ኤ ምድብ 4 ላይ ዴንማርክ ከስዊዘርላንድ ያደረጉት ጨዋታ በዴንማርክ 2-0 አሸናፊነት ሲጠናቀቅ፣ እዚሁ ምድብ ሰርቢያ ከስፔን ያለ ጎል አቻ ተለያይተዋል። ዛሬ በሊግ ኤ ምድብ 2 ቤልጅየም ከእስራኤልና ፈረንሳይ ከጣሊያን ጨዋታቸውን ያደርጋሉ። በደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ ጨዋታዎች እየተደረጉ ናቸው። አርጀንቲና ከቺሊ ያደረጉት ጨዋታ በአርጀንቲና 3-0 አሸናፊነት ተጠናቋል። አሌክሲስ ማካሊስተር፣ ዩሊያን አልቫሬዝ እና ፓውሎ ዲባላ የአርጀንቲናን የማሸነፊያ ጎሎች አስቆጥረዋል። ሊዮኔል ሜሲ በጉዳት ምክንያት ከብሔራዊ ቡድኑ ጋር እንደሌለ ይታወቃል። ግን የሊዮኔል ስካሎኒ ቡድን አሁንም ጨዋታዎችን እያሸነፈ ነው። በ18 ነጥብም ከሰባት ጨዋታ ማጣሪያውን በቀዳሚነት እየመራ ይገኛል። አንድ ጨዋታ ብቻ ነው የተሸነፈው። በ18 ነጥብ እየመራ ይገኛል። ከአርጀንቲና ቀጥላ በማጣሪያው ሁለተኛ ደረጃ ላይ የተቀመጠችው ኡሩጓይ ናት። ከስድስት ጨዋታ 13 ነጥብ አላት። ዛሬ ጨዋታ ታደርጋለች። ስለዚህ እኩል ሰባት ጨዋታ እንኳን ቢያደርጉና ኡሩጓይ ዛሬ ካሸነፈች በ2 ነጥብ ልዩነት ማጣሪያውን ወይም ደረጃ ሰንጠረዡን የመምራት እድል አለው አርጀንቲና። ኮሎምቢያ ሶስተኛ ደረጃ ላይ ተቀምጣለች፣ 12 ነጥብ አላት። ቬኔዙዌላ ከሰባት ጨዋታ 9 ነጥብ ይዛ አራተኛ ደረጃ ላይ ተቀምጣለች። ኢኳዶር ከስድስት ጨዋታ 8 ነጥብ አምስተኛ ደረጃ ላይ ተቀምጣለች። የብራዚል ነገር ትንሽ አስቸጋሪ ይመስላል። በእርግጥ የኮንሜቦል የደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ ጨዋታ ማራቶን ነው የሚባለው። 18 ጨዋታዎችን ነው የሚያደርጉት። ስለዚህ ገና እድል አለ። ግን ብራዚል ስድስተኛ ደረጃ ላይ ተቀምጣለች። ከስድስት ጨዋታ 7 ነጥብ ብቻ ነው የያዘችው። ዛሬ እንኳን ብታሸንፍ ልትቀመጥ የምትችለው አራተኛ ደረጃ ላይ ነው። ያው ወደ የሚያሳልፈው ደረጃ ላይ መምጣት ትችላለች። ከሷ በላይ ያሉ ቡድኖች ደግሞ ጨዋታቸውን ማሸነፍ ካልቻሉ ዛሬ ጨዋታዎቹ ይቀጥላሉ። ኡሩጓይ ከፓራጓይ፣ ብራዚል ከኢኳዶር እና ፔሩ ከኮሎምቢያ ጨዋታቸውን ያደርጋሉ። ክቡራን አድማጮቻችን፣ ተመልካቾቻችን፣ ፈጣን ስፖርትን ነው ስትከታተሉ የቆያችሁት። ለጠዋት ያስኩላችሁ መረጃዎች እነዚህ ናቸው። ስለተከታተላችሁኝ አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ like፣ share፣ comment ማድረግም አይዘንጋ። መልካም ቀን።